በሁላችንም አይምሮ ውስጥ ሁሌም አንድ ጥያቄ ይመላለሳል። እግዚአብሔር ለምንድን ነው የፈለግነውን የሚያስፈልገንን ሁሉን ነገር በአንድ የማይሰጠን? የጠየቅነውን ነገር ሁሉ በአንዴ ዝርግፍ የማያደርግልን ለምንድን ነው? አይቸግረው? ሁሉ ነገር የእሱ ነው፣ ማድረግ ይችላል። ዛሬ የጠየቅኩትን ነገር ዛሬ መልስ ሊሰጠኝ፣ ዛሬውኑ ሁሉን ሊያደርግልኝ ይችላል። ግን ለምንድን ነው የማያደርግልን? ለምንድን ነው ቶሎ የማይሆነው? በተለይ አንዳንድ ጊዜ ልባችን የተንጠለጠለባቸው ብዙ ነገሮች አሉ። ዛሬውኑ በሆነልኝ፣ ቶሎ በተሳካልኝ ብለን የምናስባቸው ነገሮች፣ ይሄ ነገር ያስፈልገኛል ብለን ጓጉተን ስንጠብቅ ግን አይሳኩም። የዛኔ ልባችን በጣም ይሰበራል። ለምን አልሆነም? ለምን ለእኔ ጊዜ መልስ አልተሰጠኝም እንላለን። ግን ለሁሉም ጊዜ አለው። የፈጠረን አምላክ፣ የሁላችንም ፈጣሪ የሆነው አምላክ የሚሰራበት የራሱ የሆነ ጊዜ አለው። አንዳንዴ ነገሮች የማይሆኑ እስኪመስሉ ድረስ እግዚአብሔር ዝም ይላል። በቃ ይሄ ነገር አብቅቷል፣ ተስፋ የለውም ብለን እስክናስብ ድረስ እግዚአብሔር ዝም ይላል። በሰው ዘንድ አብቅቷል በተባለ ነገር ፈጣሪ ስራውን ይጀምራል። ለእኛ የሚያስፈልገንን ነገር ሁሉ መቼና እንዴት እንደሚሰጠን እግዚአብሔር ያውቃል። ጊዜው ደርሶ ፈጣሪ የሚሰጠን ነገር፣ የሚያደርግልን ነገር ግን ውጤቱ ጣፋጭ ነው። ከፈጣሪ የሚደረግልን ነገር በበረከት ላይ በረከት፣ በደስታ ላይ ደስታ፣ ማቆሚያ የሌለው ነገር ነው። ዛሬ ዓለም የስኬት ምሳሌ ያደረገችው በጣም አስገራሚና እውነተኛ ታሪክ እነግራችኋለሁ። አብራችሁን ቆዩ። ይህ ታሪክ በህንድ ይኖር ስለነበረ አንድ ህፃን ልጅ ነው። በ1989 የ6 ዓመት ህፃን ሳለ አባቱ በሞት ተለየው። በዚህም ምክንያት እናቱ ቲማቲም በሚያመርት ድርጅት ውስጥ ተቀጥራ መስራት ጀመረች። ይህንንም የ6 ዓመት ህፃን ልጅ በቤት ውስጥ ታናናሽ እህትና ወንድሞቹን እንዲንከባከብ ኃላፊነቱን ሰጠችው። ገና በህፃንነቱ ነበር ህይወት ከባድ ፈተናዎቹን ትከሻው ላይ የጫነችበት። የእናቱ ገቢ ቤተሰቡን ለማኖር በቂ አልነበረም። ስለዚህ ይህ ህፃን ልጅ ገና በ10 ዓመቱ ነበረ ገበሬዎቹን ለመርዳት በአጋዥነት ተቀጥሮ መስራት የጀመረው። ነገር ግን ስድስተኛ ክፍል ሲደርስ በኑሮ ምክንያት ትምህርቱን መቀጠል አልቻለም። ቤት ውስጥም የስራ ጫና ስለበዛበት ቤተሰቡን ትቶ ወጣ። በወቅቱ በነበሩ የፈረስ ሰረገላዎች በሰዓሊነት ተቀጠረ። 16 ዓመት ሲሞላውም በአሜሪካ ጦር ውስጥ ለመቀጠር እድሜውን ከፍ አድርጎ ተመዘገበ። ከአንድ ዓመት ስልጠና በኋላም በክብር ስልጠናውን ጨርሶ ተሸኘ። ከዛም በኋላ በባቡር ጣቢያ ውስጥ የቀን ቅጥረኛ ሆኖ ተቀጠረ። እዛም እየሰራ በአቅራቢያው በሚገኝ ዩኒቨርሲቲ ውስጥ የህግ ትምህርቱን መማር ቀጠለ። ነገር ግን በትምህርት ቤት ውስጥ በተፈጠረ ግጭት ምክንያት ትምህርቱን መቀጠል አልቻለም ነበር። ከዛም ወደ ቤቱ ተመልሶ ከእናቱና ከቤተሰቡ ጋር አብሮ መኖር ቀጠለ። እዛም እየኖረ እያለ የህይወት መድን ኢንሹራንስ የማሻሻጥ ስራ አገኘ። ነገር ግን አሁንም አልተሳካለትም። ህጉን ተከትለህ አልሰራህም ተብሎ ከስራው ተባረረ። ከጥቂት ጊዜ በኋላ የጀልባ መስሪያ ተቋም መሰረተ። በዚህም ፈጣን ስኬትን አገኘ። ነገር ግን ሌላ ተቀናቃኝ ስለነበረበት ስኬቱ ሊቀጥል አልቻለም። ስለዚህ ስራውን ትቶ በአንድ ጎማ አምራች ድርጅት ውስጥ በሻጭነት ተቀጠረ። አሁንም ይህ ድርጅት ከስሮ ስራውን አቆመ። ልጁም አሁንም ስራውን አጣ። አሁንም ተስፋ አልቆረጠም። በአንድ የሸል ተቋም ውስጥ ከኪራይ ነፃ የሆነ station ኑን እንዲሰራበትና ከትርፉም እንዲያካፍለው ጥያቄን አቀረበለት። ተስማምቶ ስራውን ጀመረ። ጎን ለጎንም መኪናቸውን አቁመው ነዳጅ ለሚገዙ ሰዎች የሚቀምሱት ነገር የዶሮ ጥብስ መሸጥ ጀመረ። የሚያቀርባቸው ምግቦችም ተወዳጅ እየሆኑ መጡ። በአካባቢውም ታዋቂ አደረገው። ከጥቂት ዓመት በኋላ የሴል station ኑን የግሉ አደረገው። በዚህም ስፍራ የራሱን ሬስቶራንት ከፈተ። በስራውም ስኬትን እያገኘ መጣ። ስራውንም ማስተዋወቅ ጀመረ። ነገር ግን አስደንጋጭ ነገር ተከሰተ። በአካባቢው ባልታወቀ ምክንያት በተፈጠረ ግጭት ተኩስ ተከፍቶ አንድ ሰራተኛው ሞተ። ከ4 ዓመት በኋላ ሬስቶራንቱን በማስፋት ከአጠገቡ ትልቅ ሆቴል ከፈተ። ነገር ግን እሳት ተነስቶ ሬስቶራንትና ሆቴሉን አወደመበት። ነገር ግን ከዚህ ሁሉ ጊዜያትም በኋላ ይሄ ሰው ተስፋ አልቆረጠም። አሁንም የምግብ አዘገጃጀት ዘዴውን ለሌላ ሬስቶራንቶች ለመሸጥ ወሰነ። ነገር ግን በሚገርም ሁኔታ የምግብ አዘገጃጀት ዘዴው ለ1009 ጊዜ ውድቅ ተደረገበት።
በስተመጨረሻም በ1952 ሚስጥራዊ የምግብ አዘገጃጀት ዘዴውን የሚገዛው ሬስቶራንት አገኘ። የገዛውም በከተማው ትልቁ ሬስቶራንት ነበረ። ይህም ሬስቶራንት በዚሁ ምግብ ታዋቂና ዝነኛ ሆነ። ይህንን ያዩ ሌሎችም ሬስቶራንቶች ሊገዙት ተስማሙ። በዚህም መሰረት በአንድ የዶሮ ጥብስ 0.04 ዶላር ሊከፍሉ ተስማሙ። ከብዙ ጥረትና ድካም በኋላ ወደ አሜሪካ በማቅናት የራሱን ሬስቶራንት ከፈተ። ከተማ ውስጥ በተለያየ ቦታ እየዞረ ለተለያዩ ሬስቶራንቶች የራሱን የዶሮ ጥብስ በመስራት ያቀምሳቸው ጀመር። ከወደዱትም የአዘገጃጀት ዘዴውን ይሸጥላቸው ጀመር። በእነዚህ አድካሚና ስልች ወቅቶች እንቅልፉን እንኳን የሚተኛው በመኪና ውስጥ ነበረ። ከብዙ ዓመት መገፋት፣ መውደቅና መነሳት በኋላ በ75 ዓመቱ የስኬት ጉዞን ሀ ብሎ ጀመረ። ይህ ሰው ኮሎኔል ሳንደርስ ወይም KFC ነው። በዚህም መሰረት KFC በዓለም በፍጥነት የሚደርሱ ምግቦችን በማብሰል የተዋጣለት የሆቴል ሰንሰለትን በመፍጠር ከዓለም አንደኛው ሆነ። በተለያዩ የዓለም ክፍሎችም ቅርንጫፉን ከፈተ። ይህም ሰው በየዓመቱ በተለያዩ ከተሞች በሚገኙት ሬስቶራንቶቹ በመዞር ሬስቶራንቱንና ደንበኞቹን እየጎበኘ ሰራተኞቹንም ያበረታታ ነበር። በ90 ዓመቱም ኮሎኔል ሳንደርስ ከዚህ ዓለም በሞት ተለየ። በዚህ ወቅት 6000 የKFC ተቋማት በዓለም ላይ በ48 ሀገራት ተከፍተው ነበረ። በህይወታችሁ በመገፋት፣ በስኬት ማጣትና በውድቀት ተይዛችሁ ተስፋ ቆርጣችሁ ከሆነ የኮሎኔል ሳንደርስን የህይወት ታሪክ ሁሌም አድምጡት። ይህ ሰው ምን ያክል መገፋቶችን፣ ውድቀቶችንና ተስፋ መቁረጦችን እንዳስተናገደ ሁሌም እናስታውስ። ምናልባትም እኮ እኛ ከእነዚህ ፈተናዎች አንዱ ፈተና ደርሶብን ሊሆን ይችላል ተስፋ የቆረጥነው። ነገር ግን ይህ ሰው ከነዛ ሁሉ ፈተናዎች በኋላ በመጦሪያና በማረፊያ እድሜው በዓለም የመጨረሻውን ስኬት አግኝቶ ነው የሞተው። ይህ ታሪክ ትልቅ የስኬት ታሪክ ነው። ምንም አይነት ነገርን ለማሳካት አሁንም ሆነ በየትኛው እድሜ ክልል ውስጥ አልረፈደም። ዛሬ ላይ ዓለም ይህንን ሰው የስኬት ምሳሌ አድርገዋለች። የጠየቅነው ጥያቄ መቼ መልስ እንደሚያገኝ አናቅምና ጥረታችንን ሳናቋርጥ እንቀጥል። በዚህ ዘመን አብዛኞቻችን በመጀመሪያው ሙከራችን ነው ተስፋ የምንቆርጠው። ነገር ግን ከዚህ ሰው ጽናት፣ በገረነትና ተስፋ አለመቁረጥ ብዙ ትምህርቶችን እንዳገኘን አስባለሁ። ታሪኩን ከወደዳችሁት subscribe፣ like በማድረግ ቤተሰብ ሁኑ። አብራችሁን ስለቆያችሁ አመሰግናለሁ።